እጅግ አጓጊው የኢትዮጵያ ፕሪሚየር ሊግ በዛሬው ዕለት ተጠናቋል። የ12 ነጥብ ልዩነት ነበረ በፋሲል ከነማና በቅዱስ ጊዮርጊስ መካከል። እሱ ነጥብ ሄዶ ሄዶ አንድ ነጥብ በመቅረቱ ብቻ እጅግ አጓጊው የኢትዮጵያ ፕሪሚየር ሊግ ነበር በታሪክም ማለት እንችላለን። ምክንያቱም ሁለቱ ሻምፒዮን ለመሆን ይጫወቱ ነበር፣ ሁለቱ ላለመውረድ። አሁን ረፋዱን የተደረገው ጨዋታ እጅግ dramatic በሆነ መንገድ ተጠናቋል። ቅዱስ ጊዮርጊስ የ2014 ዓ.ም የኢትዮጵያ ፕሪሚየር ሊግ አሸናፊ ሆኗል። የ2014 ዓ.ም የውድድር ዘመን የቤትኪንግ ኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ ያነሳው ዋንጫውን ለ15ኛ ጊዜ ነው። በዚህም ደጋፊዎች በከባድ ስሜት ውስጥና በደስታ ድባብ ውስጥ ይገኛሉ። በዛሬው ዕለት በባህር ዳር ዓለም አቀፍ ስቴዲየም በተካሄደው የቤትኪንግ ኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ አዲስ አበባ ከተማን 4-0 በሆነ ውጤት አሸንፏል። መጀመሪያው አጋማሽ ላይ በተለይ እስከ 20ኛው ደቂቃ ድረስ አዲስ አበባ ከተማ ተጭኖ ለመጫወት ቢሞክርም ጎል ማስቆጠር አልቻለም። ለቅዱስ ጊዮርጊስ ኢስማኤል ኦሮዋጎሮ በ17ኛው ደቂቃን ያስቆጠረው፣ ኢስማኤል ከጉዳት ነበር የተመለሰው። በ54ኛው ደቂቃም ሌላ ጎል አስገብቷል። እንዲሁም አማኑኤል ገብረ ሚካኤል በ89ኛውና በ93ኛው ደቂቃዎች ላይ ግቦችን አስቆጥረው ፈረሰኞችን አስፈንጥዘዋል። በተመሳሳይ ሰዓት በባህር ዳር ዩኒቨርሲቲ በተካሄደው ጨዋታ ድሬዳዋ ከተማ ፋሲል ከተማን 3-2 በሆነ ውጤት አሸንፏል። ይህም በጣም ያልተጠበቀ ነበር። ምክንያቱም ፋሲል ከነማ 2-0 እየመራ ነበር ለሻምፒዮን የሚጫወት ክለብ እንደመሆኑ። ለድሬዳዋ ከተማ ጋዲሳ መብራቴ በ77ኛው ደቂቃ፣ ሄኖክ አየለ በ85ኛው ደቂቃ፣ አብዱርሃማን ሙባረክ 88ኛው ደቂቃ ግቦችን አስቆጥረዋል። ለፋሲል ከነማ በረከት ደስታ በ16ኛው ደቂቃና በዛብህ መለዮ በ61ኛው ደቂቃ ግቦችን አስቆጥረዋል። በተጨማሪም አጼ ቴዎድሮስ ስቴዲየም በተመሳሳይ ሰዓት በተካሄደ ጨዋታ አዳማ ከተማ ሐዋሳ ከተማ 3-0 በሆነ ውጤት አሸንፏል። ለአዳማ ከተማ አብዲሳ ጀማል በ36ኛው እና በ38ኛው ደቂቃዎች እንዲሁም ዳዋ ሁቴሳ በ48ኛው ደቂቃ ላይ ግቦችን አስቆጥረዋል። ቅዱስ ጊዮርጊስ በ65 ነጥብ የቤትኪንግ ኢትዮጵያ ፕሪሚየር ሊግ አሸናፊ መሆኑን ያረጋገጠ ሲሆን ፋሲል ከነማ በ60 ነጥብ በሁለተኝነት አጠናቋል። አዲስ አበባ ከተማ ከሰበታ ከተማና ከጅማ አባጅፋር ቀጥሎ ሶስተኛ ወራጅ ቡድን መሆኑን አረጋግጧል። ድሬዳዋ ከተማ በታምር ተርፏል። ከዚህ በፊት የመጨረሻ ቀን የዋንጫ ትንቅንቅ የተደረጉት በታሪክ በ1990 ላይ መብራት ኃይልና ኢትዮጵያ መድን፣ 1995 ላይ ቅዱስ ጊዮርጊስና አርባ ምንጭ ከተማ፣ በ1996 ላይ ሐዋሳ ከተማና ኢትዮጵያ ቡና፣ 2003 ላይ ኢትዮጵያ ቡና፣ ቅዱስ ጊዮርጊስና ደደቢት፣ በ2010 ላይ ጅማ አባጅፋርና ቅዱስ ጊዮርጊስ፣ በ2011 ላይ መቀለ 70 እንደርታ፣ ፋሲል ከነማና ሲዳማ ቡና ክለቦች መሆናቸው ይታወሳል። በጉጉት ሲጠበቅ የነበረው ፕሪሚየር ሊግ በፈረሰኞቹ አሸናፊነት ተጠናቋል። በመኪናም በአየር ትራንስፖርት በአውሮፕላን ወደ ባህር ዳር ያቀኑ የሳንጃው ደጋፊዎች እጅግ በከፍተኛ የደስታ ስሜት ውስጥ ናቸው። በአንጻሩ የፋሲል ከነማ ደጋፊዎች እድለኛ አልሆኑም። በጣም ስቴዲየሙን አጨናንቀውት ክለባቸውን ሲያበረታቱ ነበር። ፋሲል ከነማም እጅግ በአስደናቂ ሁኔታ ነበረ የ12 ነጥብ ልዩነቶችን ወደ አንድ በማውረድ እስከ መጨረሻ ተጋድሎ አድርጓል። ፕሪሚየር ሊጉን አጓጊ እንዲሆን አድርጎታል። ለዋንጫ ባይታደልም ደጋፊዎችም ከጎንደር ድረስ ተጉዘው በተለያዩ ቦታዎች ክለባቸውን ሲያበረታቱ ኖረዋል። ይሁን እንጂ አሁን ለዋንጫ ባይታደሉም በአፍሪካ ኮንፌዴሬሽን የካፍ ጨዋታ አንዱ ተሳታፊው ፋሲል ከነማ ነው፣ ሁለተኛ መውጣቱን ተከትሎ። ለማንኛውም እናንተ የዘንድሮን የፕሪሚየር ሊግ ጨዋታ እንዴት አያችሁት? ክስተቱስ ምን ይመስላል? በተለይ መጨረሻ ላይ ድሬዳዋ ከነማን ማንም አልጠበቀም ነበርና ድሬዳዋ ከነማ 3-2 በእርግጥ ፋሲል ማሸነፍ ይችላል አሁን ባለው አቋሙ የሚለውም ሀሳብ እየተነሳ ነው። ለማንኛውም ለአሸናፊው ቡድን መልካም ድል እንዲሆን እንመኛለን። ሌላ ጊዜም አለ። ፋሲልንም በአፍሪካ መድረክ ጊዮርጊስንም በአፍሪካ ሻምፒዮንስ ሊግ እናያለን። አጓጊው ጨዋታ ሁለቱ ላለመውረድ ሁለቱ ለዋንጫ የተጫወቱበት የዘንድሮ የኢትዮጵያ ፕሪሚየር ሊግ በጊዮርጊስ አሸናፊነት ተጠናቋል። ጊዮርጊስ ለ15ኛ ጊዜ ዋንጫውን አንስቷል። ሀሳብ አስተያየታችሁን አጋሩን። መልካም ጊዜ።